ደስ ያለው፣ እንኳን ደስ ያለው። ቃል በተግባር የተፈጸመበት ነው። የማንፈጽመውን አንናገርም፣ የተናገርነውን ግን እንፈጽማለን። ይህንን እንደ መንግስት ብቻ ሳይሆን የግሉ ሴክተር ጭምር የተቀላቀለውና እየተገበረው ያለ በመሆኑ ደግሞ እጅግ በጣም ደስ ብሎናል። ስለዚህ ምስጋናን አስቀድማለሁ። እንደምታውቁት እንደ መንግስት አስተባበርን እንጂ በዋናነት የተሳተፈበት የግሉ ሴክተር የበርካታ ሰዎች የከተማ ነዋሪዎች ጭምር ነው። የክፍለ ከተማው ነዋሪ ጭምር ነው። የዛሬ 3 ወር አካባቢ ይህን መሰረተ ድንጋይ ስናስቀምጥና ስራውን ስናስጀምር በተባለው እንድትፈጽሙ የመንግስት አሰራር እና አሁን የሚተገብርበት መርሃ ግብር በተባለው ጊዜ በፍጥነት በጥራት መተግበር ነው እና አደራ ብዬ ነበር የሄድኩት። አደራችሁን በሚገባ ተወጥታችሁ እንደዚህ አሳምራችሁ አስውባችሁ ሰርታችሁ አጠናቃችሁ ለዛሬ ለምርቃት ላበቃችሁ ባለሀብቶች፣ የከተማው የክፍለ ከተማው አመራሮች፣ የወረዳው በጋራ ያስተባበራችሁና የተባበራችሁ ሁሉ በራሴ በባለእድለኞችም በከተማው አስተዳደር ስምም እጅግ አድርጌ ምስጋናዬን አቀርብላችኋለሁ። ቤት ለምቦሳ።
በጣም የሚመሰገን ነው፣ የሚደነቅ ነው። እንደዚህ አይነት ስራ መስራት በጣም በጣም በእውነት በጣም በእውነት።
ይጨምርለት፣ ይበርትለት፣ ደግሞ ደግሞ እንዲሰራ። እንኳን ለ2017 አዲስ ዓመት ዋዜማ በሰላም አደረሰን አደረሳችሁ። ከዚህ ስፍራ ከዛ ከማይመች ከወዳደቀ የጭቃ ቤት ወጥታችሁ እንዲህ አይነት ጽድት ያለ ያማረ ለሰው ልጅ ክብር የሚመች ቤት ላገኛችሁ ባለዕድለኞች እንኳን ደስ ያላችሁ። ሀብታችን ሕዝባችን ነው። ሀብታችን አጠቃላይ የጋራ ትብብራችን ነው። ከተባበርን የሀገራችን ሕዝብ እንደሚለው ድር ቢያብር አንበሳ ያስር ነው። ስለዚህ መተባበር እንደዚህ ጠንካራ ያደርጋል ማለት ነው። የተሰራው ስራ በጣም የሚያምር ጥራት ያለው ለዛሬ ብቻ ሳይሆን ለሚቀጥለውም ለልጅ ልጅም መተላለፍ የሚችል ጥራት ያለው ስራ ነው። ስለዚህ በስማችሁ አቶ መሐመድ አብዱልለጢፍ ኡመርን በራሴና በከተማ አስተዳደር ስም በጣም አመሰግናለሁ። ይህንንም ስፍራ አጽድታችሁ አሳምራችሁ ለሕዝቡ መዋል አለበት በማለት የከተማውን አቅጣጫ ሳታንጠባጥቡ የተገበራችሁ ክፍለ ከተማችንና የወረዳ አመራሮችም ምስጋና ይገባችኋል።
እግዚአብሔር ይስጥልኝ፣ የጸጋውን ይስጣችሁ፣ ከፍ በሉልኝ። መሀል ልጅ የለኝ ውላጅ የለኝ። ከገባሁ ደረሰች። እግዚአብሔር ይስጥልኝ።
ያሉት ይህ ሁሉ የእርስዎ ልጆች፣ ይህ ሁሉ ተባብሮ ነው አብሮ።
እሺ፣
እሺ፣ ይቀበሉ። መልካም አዲስ ዓመት። አዲስ ዓመት ዋዜማ ላይ ነው የምንገኘውና እንኳን አደረሰን፣ እንኳን አደረሳችሁ። የብልጽግና ፓርቲ ስልጣን ከተረከበ ጊዜ ጀምሮ የሕዝብን ኑሮ መቀየር፣ ሰው ተኮር እንሁን፣ ማንኛውም ልማት የተሟላ ሊሆን የሚችለው የሰውን ሕይወት ከቀየረ ነው። የሰው ሕይወት ላይ ለውጥ ካመጣ ነው። የኑሮ ጫናን ካቃለለ ነው። በተለይም ደግሞ አዲስ አበባን እንደ ስሟ ውብ አበባ እናደርጋለን ስንል ከሰው ጋር ነው። አበባ ውብ መታደስ የሰውንም ሕይወት ማደስ፣ ማለምለም፣ ተስፋውን ማለምለም ጭምር ነው። አካባቢያችንን ማስዋብ ብቻ አይደለም። የአካባቢ ማስዋብም ንጹህ ማድረግም ለሰው እንዲመቸው ነው። ሰው በተሻለ የመኖሪያ አካባቢ ጭምር እንዲኖር ነውና ይህንን አስተሳስረን መስራት ይገባናል በማለት ለሰው ልዩ ትኩረት ተሰጥቶ ሲሰራ ነው የቆየው። ከለውጡ ወዲህ በዚህ ሂደት በርካታ የፌዴራል መስሪያ ቤቶች ከክቡር ጠቅላይ ሚኒስትራችን ጀምሮ የከተማው ባለሀብት፣ የከተማው አመራሮች የተለያየ ባለሀብቶችን mobilize በማድረግ ህዝቡም እያዋጣ ጭምር እስካሁን ድረስ ወደ 35 ሺህ የሚሆኑ ቤቶችን በበጎ ፈቃድ በማስተባበር ሰርተን ዜጎቻችን ጋር ማድረስ በመቻላችን በጣም ደስ ይለናል። የዛሬውን ይህን የመሰለ ቆንጆ፣ ንጹህ፣ ወደፊትም ዘላቂ በሆነ ሁኔታ ማኖር የሚችል፣ ውስጡም ደግሞ ምቹ ሰፊ የሆነ ቤት በመስራት ለዛሬው የምርቃትና የማስረከብ ስነ ስርዓት ያበቁልንን የስራና ክህሎት ሚኒስቴር በተለይም ክብርት ሚኒስትር ወይዘሮ ሙፈሪያት ካሚልን በልዩ ሁኔታ ማመስገን እወዳለሁ።